እንደተለመደው ዛሬም በቪዲዮ ተመልሻለሁ ማለት ነው። ይዤላችሁ የመጣሁት ዛሬም መኮረኒ በሽምል አሰራር ነው ድጋሚ ማለት ነው። እንደምታዩት እንግዲህ ቪዲዮውን አረዘም ሳላረግ አጠር አድርጌ ለማቅረብ እሞክራለሁ። ሁላችሁም ቪዲዮውን ከመጀመራችሁ በፊት like፣ share፣ subscribe ማድረጋችሁን አትዘንጉ። ሀባይቢን ወደ እናንተ አዳዲስ ቪዲዮ ይዤላችሁ ጎራ ላለሁኝ። እንደምታዩት እንግዲህ አዘጋጅቻለሁ የሚያስፈልገኝን ነገር። ወደ ቪዲዮ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ ይዤላችሁ የመጣሁት የመኮረኒ አሰራር ነው። መኮረኒ በምንድን በሽምል ማለት ነው። የአረቦች ምግብ እንግዲህ ነው። ይሄ የምታዩት መኮረኒ ነው። አንድ እሽግ ነው ፈትቼ እዚህ ጋር ከድስት አስቀምጬዋለሁ ማለት ነው። አሁን የሞቀ ውሃ ወይንም የፈላ ውሃ እንደዚህ አድርጌ ጨምሬ እጥድ ያለው ማለት ነው። حبايبي ትንሽ ጨውና ትንሽ ዘይት አድርጌ ማለት ነው እንዳያያዝብኝ። እንግዲህ መኮረኒን ጥጃለሁ ማለት ነው። ምድጃ ላይ ወይንም እሳት ላይ። እዚህ ጋር የምታዩት بقدونس የተቆረጠ ነው። Freezer ነው የምናደርገው እኛ። እዚህ ጋር ደግሞ كزبرة የተቆረጠ ፍሪጅ አስገብቼ አውጥቼው ነው በኦልባ አድርጌ። እዚህ ጋር ደግሞ شبت ይባላል። በሀገራችን ምን እንደሆነ አላውቅም፣ ድሮ ይሄንን ስሙ ማለት ነው። እዚህ ጋር ነጭ ሽንኩርት እንትን ብያለሁ ማለት ፈጭቻለሁ። እዚህ ጋር እንደምታዩት የተፈጨ ስጋ በደንብ አድርጌ አጥቤ አጥልሌዋለሁ ማለት ነው። አሁን እንግዲህ የምጨምረው እዚህ ጋር فلفل أسود እንደተለመደው ጨው፣ ከዛ ይሄ ደግሞ بهارات مشكل ይባላል። ትንሽ እጨምራለሁ ማለት ነው። እዚህ ጋር ከሙን አለ ግን ማን ነው አንድ ማንኪያ ከሙን፣ አንድ ማንኪያ فلفل أسود ማለት ነው። አንድ ማንኪያ የሾርባ ማንኪያ ማለት ነው። አሁን እንግዲህ ወደዚህ ከድስቴ ሽንኩርት አስገብቻለሁ ማለት ነው። አሁን ማቁላላት ነው እኛ የሚጠበቅብን ማለት ነው። እንደዚህ አድርጌ እሳት ላይ አድርጌዋለሁ። እዚህ ጋር እንደምታዩት መኮረኒ የፈላ ውሃ ስለጨመርኩበት እየፈላ ነው ማለት ነው። ተከተሉኝ ወደ ቪዲዮ። እንደምታዩት በዚህ መልኩ እያበሰልኩ ነው ሽንኩርቴን ማለት ነው። ሽንኩርቴ እንግዲህ ቀይ ወይንም ከረኑን ሲቀይር እጨምራለሁ ማለት ነው ስጋዬን። ከዛ ስጋዬን ከጨመርኩ በኋላ ቅጠላ ቅጠሉንም ሆነ ቅመሜን የምጨምረው ማለት ነው። ቪዲዮውን አጠር አጠር አድርጌ ነው የማቀርብላችሁ፣ ምክንያቱም ጭምር ጭምር ያደረኩት እንዳይመስላችሁ። እንደምታዩት እዚህ ጋር አሽገር ሆኗል ወይንም ቀልቶልኛል። ይሄ የተፈጨ ስጋ ነው እንደምታዩት አጥልሌዋለሁ። ይሄ እንደዚህ አድርጌ እንትን ይላል ማለት ነው። በነገራችን ላይ የተፈጨው ስጋ ወቅት አይፈጅም፣ ያኔ ቶሎ ነው የሚበስለውና በራሱ ውሃ እንደዚህ አድርጌ በደንብ አቁላልቼ ሽንኩርቱ ጋራ እከድነዋለሁኝ። በራሱ ውሃ ከረኑን ይቀይራል። ቀይ የነበረው ነጭ ይሆናል ማለት ነው። ከዛም በኋላ ምን አደርጋለሁኝ? ነጭ ሽንኩርቴን፣ فلفل أسود፣ ከሙን፣ ከዛ ቅጠላ ቅጠሌን እጨምራለሁ ማለት ነው። ወይንም ይሄን ኩስበራና بقدونس የሚባለውን እጨምርበታለሁ ማለት ነው። እናንተ like፣ share፣ subscribe ማድረጋችሁን አትዘንጉ ሀባይቢን በቅንነት። እንደምታዩት እንግዲህ በዚህ መልኩ ስጋው ማለት ነው ውሃ ሳልጨምርበት በራሱ ውሃ፣ ወላሂ የራሱ ውሃ ነው ይሄ። የኔ ውሃ የጨመርኩበት ውሃ የለኝም እና እንደምታዩት በዚህ መልኩ እየበሰለልኝ ነው። አሁን እንግዲህ ሱሴን እሰራለሁ ማለት ነው። ሱስ ደግሞ ስሰራ አሳያችኋለሁ። ደቂቅና እንትን ምንድን ነው ስሙ ወተት አድርጌ ነው የማፈላው ማለት ነው። እንደምታዩት ነጭ ሽንኩርት ጨመር እንደዚህ አድርጌ በደንብ አድርጌ ሳቁላላ wow ሽታው ታያላችሁ። የምር በጣም ነው የሚጥመው ሽታው። ቤተሰብ አሁን እንግዲህ እንደምታዩት ይህንን በቅዱንስና ክስበራ ሸበት አሁን ልጨምር ነው ማለት ነው። እንደምታዩት እዚህ ጋር መላጊያ አዘጋጅቻለሁኝ። ያው በአንድ እጄ ስለሆነ እንትን ብዬ ጨምሬ ያሳያችኋለሁ ማለት ነው። ይሄው አሁን ኩስበራዬንም በቅዱንሲንም ሸበቱንም እንደዚህ አድርጌ ነጭ ሽንኩርቱን እና ስጋው በደንብ እንትን ካለ በኋላ፣ ካቁላላሁ በኋላ ነው በነገራችን ላይ ይሄንን የጨመርኩትና እንደዚህ አድርጌ በዚህ መልኩ አሁንም እከድነዋለሁ ማለት ነው። በደንብ ሲበስል በነገራችን ላይ ወላሂ ውሃው የራሱ ውሃ እንጂ ያበሰለው ውሃ ጨምሬ አይደለም እና የተፈጨም ስጋ ስለሆነ ወቅት አይፈጅም። ሀባይቢ እንደዚህ አድርጌ አሁን እከድነዋለሁ። ከደቂቃ በኋላ ደግሞ ተመልሼ እመጣለሁ፣ አሳያችኋለሁ መጨረሻው። አሁን እንግዲህ በዚህ መልኩ በሰለ ማለት ነው። አሁን ወደ የት ነው? ወደ ቅመም። እዚህ ጋር እንደሚታዩት ፍልፍል አስወድ እንደዚህ አድርጌ አንድ ማንካ አደርጋለሁ። እዚህ ጋር ኩስበራ አንድ ማንካ። አሁን እዚህ ጋር ደግሞ ግማሽ ማንካ بهارات مشكل ማለት ነው። እንደዚህ አድርጌ ጨምራለሁ ማለት ትንሽ فلفل أسود እንዲያቃጠላችሁ ጨመር አደርጋለሁ። ምክንያቱም የሰው ፍላጎት ይለያያል። በነገራችን ላይ የሁሉም ቤት አንድ ነው አይደለም፣ ወይንም አሰራር አንድ ነው አይደለም፣ ይለያያል። ስለዚህ እኛ ቤት ደግሞ ማሻአላህ በርበሬ እንወዳለን። የምር በጣም ነው የምንወደውና ለዛ ነው። እዚህ ጋር እንደምታዩት የተፈጨ ወገራ ወይንም ነጭ ሽንኩርት አሁን ጨምሬበታለሁ። እርጥቡን ግን ይሁን ነስነስ ትንሽ ገምታችሁ ነው ባይሆን በትንሽ፣ ምክንያቱም ነጭ ሽንኩርት በባህሪው በጣም ያጣፍጣል ወጥ። ይሄን ታውቃላችሁ። ይዋ አይ ትከሻ ነው የሚል አለ እኮ አይጠፋም። በእርግጥ አዎ ትከሻ ነው። ጨመር ጨመር አድርጎም የሚጥምለት አለ። ነካ ነካ አድርጎት ከዛ ደግሞ በደንብ ሲሰራው ውሎ አድሮ ወፍ የሌለ አለ። ስለዚህ እንግዲህ አሁን በደንብ ቅመሙ ጋር እንዲበስልልኝ ከድነዋለሁ። ተመልሼ እመጣለሁ። Wow፣ እንደምታዩት እንግዲህ በዚህ መልኩ በስሏል ማለት ነው። ከቅመሙ ጋር ምናምን ውሃ የለ ምን የለ ንሽፍ በደንብ ደግሞ እኔ ስሰራ በነገራችን ላይ ወላሂ ራሴ ማድነቅ ሳይሆን ዘይት አላበዛም እና በዚህ መልኩ አልቋል። ከድነዋለሁም በኋላ ሳዘጋጅ አሳያችኋለሁ። እዚህ ጋር አሁን ውሃ አለኝ። አሁን እዚህ ጋር ደግሞ حليب ኒዶ አለኝ ማለት ነው፣ ወተት። አሁን እንደዚህ አድርጌ በፊንጃል፣ እኛ ቤት ሱስ በጣም ይወዳሉና እንደዚህ ጨምራለሁ፣ 2 ማንካ ማለት ነው። እንደዚህ አድርጌ ጨምራለሁ። ከዛ እዚህ ጋር አለ እሳት ቀጣጥያለሁ ማለት ነው። በአንድ እጄ ነው አሳያችኋለሁ። ቤተሰብ እንግዲህ እንደዚህ ጨምሬያለሁ ማለት ነው። ያው ነግሬያችኋለሁ። 2 ፊንጃል ወተት፣ 2 ፊንጃል ዱቄት አድርጌ ነው እንደዚህ የምመታው። ያው እኛ ሱስ በጣም ስለምንወድ ማለት ነው። ሰዎች በጣም ነው የሚወዱት። በደንብ አድርገን እንመተዋል። ምክንያቱም እንዳይቋቁርብን ነው ማለት ነው። ተግባባን ወላ አልተግባባንም። ስጨርስ አሳያችኋለሁኝ። ሱሱንና መኮረኒውን ስጋዬን እንዴት አድርጌ እንደማደባልቅ አሳያችኋለሁ ማለት ነው። ቪዲዮ እንዳይረዝም ተከተሉ ቤተሰብ። በዚህ መልኩ እንግዲህ እየተፍለቀለቀ ይገኛል። እንደ ሽሮ ወጥ ታያላችኋል። በደንብ ነው የመታሁት፣ በደንብ ነው የበሰለው። አሁን እንግዲህ የምሰራበትን ሲኒ ወይንም ሳህን አውጥቼ አደርጋለሁ ማለት ነው። መኮረኒን እንግዲህ አውጥቼ አጠፍፍ ያለሁ ውሃውን አሳያችኋለሁ። ቤተሰብ እንግዲህ በዚህ መልኩ አውጥቻለሁ ማለት ነው። ይሄ ወተቱና ዱቄቱ ነው፣ በደንብ ፈልቷል። አሁን እንደዚህ አድርጌ ቅድሚያ ከሲኒው ላይ እንደዚህ አፈሳለሁ ማለት ነው። እንደዚህ አድርጌ ከዛ መኮረኒን ጨምራለሁ ማለት ነው። እዚህ ጋር ለእንግዲህ የሰራሁት ስጋ እንግዲህ ግማሽ መኮረኒ እንደዚህ ከሱሱዬ ላይ ጨምሬያለሁ ማለት ነው። እንደዚህ አድርጌ በደንብ አስተካክለዋለሁ። ከዛ ግማሽ እዚህ ጋር አለ። አሁን ስጋዬን እዚህ ላይ አድርጌ ከዛ ያንን ግማሹን መኮረኒ ደግሞ እላው ላይ አረጋለሁ ማለት ነው። ከዛ ምን ሆነ ኬክ፣ የመኮረኒ ኬክ ትሉታላችሁ። እዚህ ጋር እንደምታዩት لحم ኡ አለ ወይንም ስጋው። አሁን እላው ላይ ላድርግ። ተመልከቱ ቤተሰብ